በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁለት ጥርስ ያለው ሕፃን ከእናቱ ማህፀን በሰላም ወጣ ወይንም ተወለደ። በዓለማችን ላይ ከሚከሰቱ አስደናቂ ክስተቶች ውስጥ ከ300,000 ሕፃናት በአንዱ ላይ ብቻ የሚታየው ይህ ክስተት እንደምን በደቡብ ክልል በወላይታ ዞን ይህ ድንቅ እምርታ ሊታይ ቻለ? ሰላም ጤና ይስጥልኝ የግዕዝ ቲዩብ ቤተሰቦቻችን፣ ባላችሁበት ቦታ ሁሉ ሰላመ ፈጣሪ ይብዛላችሁ እንላለን። ዓለማችን እጅግ አስደናቂ ክንውኖችን ስታሳየንና ስታሰማን ቆይታለች። ዓይናችን በመገረም ገልጠን፣ እዝኖቻችንን ባለማመን ኮርኩረን፣ አፋችንን በአድናቆት ከፍተን ባለማመን ሁናቴ ውስጥ በመሆን አጃኢብ ብለን ያለፍናቸው ከተፈጥሮ ውጪ የሆኑ ክንውኖች የትየለሌ ናቸው። ለዚያም ይመስላል በዓለማችን ላይ ያሉ ጠቢባን ይህንን ተአምራዊ ክስተት ወይንም miraculous occasion ሰምተን መተው፣ አይተን መርሳት፣ አድንቀን ማለፍ ብቻ አይገባም። ይልቅስ ለትውልደ ትውልድ ይሻገር ዘንዳ መጽሐፍን ደቁሰን ቀለሙን በጥብጠን እንሰንደው ሲሉ The Guinness Book of the World ሲሉ ያዘጋጁት። አህጉረ አፍሪካ እንደ ሰፊ ግዛታችን እንደ ሕዝብ ብዛታችን እኛም Guinness Book of Africans ብለን ማዘጋጀት አለብን በማለት በቅርብ ጊዜያት ማዘጋጀታቸውም የዚህ ነገር ማሳያ ነው። ታዲያ በዚያ ድንቃ ድንቅ መዝገብ ውስጥ ብዙዎች ሰፍረዋል። እይታም ሳያገኙ ምን እንኳን ያልሰፈሩ ቢገኙም ብዙዎች የአድናቆትን ኒሻን ያጠለቁ እልፍ ናቸው ቢባል ማጋነን አይሆንም። ለአብነት ያህልም በ93 ዓመት ዲግሪ ምሩቅ ሆኖ መገኘት የቻለው አንድ አባት፣ 8 ልጆቿን በአንድ ጊዜ የተገላገለች ወላድ፣ በቀጭን ገመድ ላይ ረጅም ርቀት ላይ ሆኖ መጓዝ የቻለ ወጣት ወዘተ መጥቀስ ይቻላል። ነገር ግን ይህ ሁሉ ክስተት አስደንቆን ያለፈ ክስተት ሊመስለን ይችላል። እኛ ልብ ያላልነው ንግርት ግና፣ እኛ ላስተዋልነው መልእክት ግና ተነግሮናል፣ እየተነገረንም ይገኛል። ከወደ አፍሪካ ከሀገር ኢትዮጵያ የተሰማው ዜና ግን ሁሉንም አስደንቋል። ሀገር ኢትዮጵያ በደቡብ ክልል በወላይታ ዞን በቀን 22 በ9ኛ ወር በ2014 ዓመተ ምህረት በጉሰባ መጀመሪያ ደረጃ ሆስፒታል አጃኢብ የሚያሰኝ ነገር ተከሰተ። ቤተሰቦቻችን ሆይ ነገረ ታሪኩ እንዲህ ነው። የጤና ባለሙያዎች፣ አዋላጆች፣ በሙያው ብቁ የሆኑ ዶክተሮች የዕለት ተዕለት ድርጊታቸውን ለመከወን እየተጣደፉ ይገኛሉ። አንድ ቀኗ የደረሰ ወላድ በሞት ጩኸት ውስጥ ሆና ያላየችውን ልጅ ለመታቀፍ ብዙ ትጣጣራለች። ያቺ ምስኪን እናት በደም ውስጥ በአካል ላላየችው ልጇ እስትንፋስን ለመማግ በመኖርና ባለመኖር መካከል ቁማ የደረሱልኝ ጩኸቷን የጣር ድምፀቷን ታሰማለች። ይህንን የተመለከቱ በስራው ብቁ የሆኑ ባለሙያዎች አስፈላጊ የሚባሉ የማዋለጃ ዕቃዎችን ለማሟላት ተያይዘውታል። የሕፃኑ ቤተሰብ ከውጪ ሆነው ዜናውን ለመስማት ይንቆራጠጣሉ። ነርሶች ይሯሯጣሉ። ጩኸቱ ከማዋለጃ ክፍል ውስጥ ይሰማል። አንድ ብላቴና የማያውቀውን ዓለም ትቶ ወደማያውቀው ሊመጣ፣ የሰላም መኖሪያውን ትቶ ጩኸት ወደ በዛበት ስፍራ ሊቀላቀል፣ የ9 ወር ቤቱን ትቶ በለቅሶ ምድሪቷን ሊረግጥ ቅጽበታት ቀርተውታል። ደቡብ ክልል ወላይታ ዞን ጉሰባ መጀመሪያ ደረጃ ሆስፒታል የጤና ባለሙያዎች ደቂቃት የፈጀውን የማዋለድ ክንውናቸውን ጨርሰዋል። ነገር ግን እንደ ከዚህ በፊቱ ያለ ነገር አልገጠማቸውም። ያላመኑት ነገር፣ ያልጠበቁት ድርጊት ከፊት ለፊታቸው ተጋረጠ። የተወለደው ጨቅላ በዓለማችን በ3000 የሚወለዱ ሕፃናት መካከል በድንገት በአንዱ የሚከሰት ድርጊት በተወለደው በአዲሱ ሕፃን ላይ ተከስቷል። በዚህም የተደናገጡት የጤና ባለሙያዎች በፍጥነት የሕፃኑን ጤንነት አረጋገጡ።
ልጁ ደህና ድምፁንም ከፍ አድርጎ ባይጠገብ የድምፆቶቹ እየየ እያለ ያለቅሳል። ነገር ግን በድዱ መካከል ገና ሰዓታት እንኳን ያልሞላው ሕፃን ስለታማ ጥርሶቹን አብቅሏል። ይህ ክስተት ነበር ብዙሃኑን ያስደነቀው። ነገሩ ምን ይሁን ሁሉም ግራ ገብቷቸዋል። ይህንን ዜና የሰሙ ብዙዎች በማህበራዊ ሚዲያዎቻቸው እያዳረሱት ይገኛሉ። ይህ ሕፃን ማን ነው? ምንድን ከፈጣሪ ተቀብሎ የመጣው ትእዛዝ? ምንስ ሲሆን ለትውልዱ ሊያስተላልፍ የወደደው መልእክት? እኛ መጠየቃችንን እንቀጥላለን። ለምን ደቡብ ክልል ከክልላት ይህንን ዜና ለመስማት ታደለች? ከአህጉራትስ አፍሪካ፣ ከሀገራትስ ኢትዮጵያ ለምን ለዚህ ዜና ተመለመለች? ፈጣሪ የሚያስተላልፈው ሊነግረንስ የሻተው ድብቁ መልእክት ምንድን ነው? ጥርስስ በአንድምታ በእንዴት ይፈታ ይሆን? ምላሾችን ለራሳችን እንመልስ። ግዕዝ ቲዩባችን ግና ወደ ራሱ ምልከታ አምጥቶ እንዲህ ሲል ያሰማናል። ፈጣሪ ዓለም እግዚአብሔር በአንድም በሌላም ይናገራል፣ ይጣራል፣ ይመርጣልም። አብርሃምን በፀሐይ አናግሮ መረጠው። ይስሐቅን በዕፀ ሳቤቅ መስሎ አተረፈው። ያዕቆብን 21 ዓመታትን ያህል ፈትኖ እስራኤል እንዲባል አሰኘው። ራማ በደረሰው የራሔል ጩኸት፣ የራሔል እንባ ሙሴ እንዲወለድ ምክንያት ሆነ። ልበ ደንዳናውና አልሰማም ብሎ የነበረው ፈርዖን በ10 መቅሰፍታት ጠፍንጎ የያዘውን ሕዝብ ከ430 ዘመን በላይ በምርኮ በግዞት የደቀቀውን ሕዝብ እንዲለቅ ምክንያት ሆነው። በበጉ ደም ምልክትነትም የእስራኤልን በኩር ልጆች ከመቅሰፍት እንዲተርፉ ተደረገ። ለጥበብ ሰዎች ለሰብአ ሰገል በኮከብ መሪነት በቤተልሔም በረት በከብቶች ግርግም ሕፃን የተሰኘው አምላክን እንዲያገኙ ምልክት ሰጣቸው። በፊልጶስ መሪነት ሐዋርያው ናትናኤል ለሊቀ ጵጵስና እስከ መመረጥ ከሐዋርያትም ወገን እንዲቀላቀል ምክንያት ሆነ። በአንዱ የዮናስ ጩኸት 120 ሺህ በላይ የሚጠጉ ሕዝቦች እንዲተርፉ ምክንያት ሆነ። መጽሐፍ ቅዱስ ውስጥ በቅድስና ሕይወት ያለፉ አበው ወእማት በአንዳንድ ሰው ጠሪነት አሊያም ደግሞ በተአምር መመልከት የሕይወት አቅጣጫቸው ተቀይረዋል። ለዚህ አብይ ማሳያ የሚሆነው ደግሞ በበፊት ስሙ ሳኦል የተሰኘ በኋላ ደግሞ ብርሃናተ ዓለም ተብሎ የተጠራው የቅዱስ ጳውሎስን ነገር መመልከት በቂ ነው። ጳውሎስ በቅድሚያ ሳኦል በሚባልበት ጊዜ አሳዳጅ ነበር። በደማስቆም ብርሃን ተመትቶ ዓይኑ ታውሮ የነበረ በኋላ በድንቅ ተአምር ከአሳዳጅነት ወደ ወንጌል ሰባኪነት ወደ መልእክት አጻፊነት የተለወጠው መመልከት በቂ ነው። ምክንያቱም በደማስቆ የተመለከተውን ብርሃን ነው ከአሳዳጅነት ሕይወቱ ወደ ቅድስና ሕይወቱ የለወጠው። ምልክት አለያም ታምር እጅግ ብዙ ነገሮችን ያስተምራል። የሕይወት አቅጣጫዎቻችንም በቅጽበት እንዲቀየር ያደርጋል። በአሁን ዘመን ያለን እኛ እስራኤል ዘነፍስ የተሰኘን እግዚአብሔር እኛን ከበረቱ እንዳንጠፋ ከቅጽሩም እንዳንርቅ በንስሐ እንድንመለስ በተለያየ ነገር አስተምሮናል። በቅርብ እንኳን በወረርሽኝ፣ በፈንጣጣ፣ በአንበጣ መንጋ፣ በበሽታ፣ በተለያየ ነገር ሲጠራን ሰነባብቷል። ዛሬም እኛ እንደ እስራኤል ዘሥጋ የግብፅ ሽንኩርት ናፍቆናል። እንደ ኖህ ዘመን ልጆች ማያ ካልወረደብን አንመለስም እያልን እንገኛለን። እጅግ ብዙ አጸያፊ ድርጊቶችን እያደረግን እርስ በርሳችን እየተበላላን ወንድ ከወንድ ሴት ከሴት ከተፈጥሮ ሕግ ውጭ እየወሰብን በጦርነት እየተጋደልን ዛሬም መንቃት ያልቻልን ብዙዎቻችን ነንና በእጅጉ ያሳዝናል። በመጨረሻም ግዕዝ ቲዩባችን እንዲህ ሲል ለእኛ ይናገራል። በዚህ ሕፃን ልጅ ፈጣሪ ዓለም ለእኛ ሊያስተላልፍ የወደደው አንዳች መልእክት አለ። እርሱም የንስሐ ጥሪ ነው። ወደ ቅጽሩ እንድንመለስ፣ ኢየሩሳሌምን ትተን ኢያሪኮን እንዳንመርጥ እንድንጠነቀቅ እግዚአብሔር ለእኛ የሚናገረው መልእክት አለ። ምናልባትም ሕፃኑን እንደ ማሳያ አድርጎ የማይታይ ነገር የማይታመን ነገር መከሰቱ እነሆ አሁንም ፈጣሪ ዓለም ሆኛለሁ። ስለዚህ ወደ ሰማይ ቀና በሉ፣ ዓይኖቻችሁን እዝኖቻችሁንም ልቦናችሁንም በአንድነት ክፈቱ፣ በአንቃዶ ሕሊና በሰቂለ ሕሊና ሆናችሁ ወደ ሰማየ ሰማያት ወደ አርያሙ ጌታ ወደ ልዑለ እግዚአብሔር ተመልከቱ ሲል ምናልባትም በዚህ ሕፃን ልጅ የጥርስ መገኘት ውስጥ እየተናገረ ይሆን ይሆናል። ምናልባትም በዚህ ሕፃን ልጅ ጩኸት ውስጥ እግዚአብሔር መልእክቱን እያስተላለፈ ይሆን ይሆናል። ምናልባትም ነገ ምን ሊፈጠር እንደሚችል እርሱ ነውና የሚያውቀው። አሁን ነቅተን ዛሬውኑ ንስሐ ገብተን እንደ ሌባ በድንገት ሳይመጣ ወደ ቅጽረ ቤተ ክርስቲያን ወደ አበው አባቶቻችን ቅጽር እንድንመለስ እግዚአብሔር መልእክት እየተናገረ ይሆናል። ልብ እንበል እስቲ አንድ ጊዜ ከራሳችን ጋር እንመካከር። ዓለም ላይ ምን እየተከሰተ እንዳለ እንቃኝ። በምን አይነት ቅጽበት ዓለም እየፈጠነች እንደሆነ፣ የዘመን መጨረሻ ምልክቶችስ እየተፈጸሙ እንደሆነ እንመልከት። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን በቅርብ እጅግ በሰፊ መረጃ ስለ microchip፣ ስለ 666፣ ስለ secret society፣ ስለ ዓለማዊ ሁኔታ፣ ዓለምን እንዴት አድርገው እየዘወሯት እንዳሉ፣ በተለይም በቅርብ ጊዜ እየታየ ስላለው ስለ ቢትኮይን፣ ክሪፕቶ ከረንሲና ሌሎች መረጃዎች በሰፊ ወደ እናንተ እንደምንመጣ ቃል እንገባለን። እናንተ ግና የቤተሰቦቻችን አባል ከሆናችሁ subscribe እና share፣ like ማድረግዎን አይዘንጉ። በተለይም የደወል ምልክቷን የምትጫኑ ከሆነ ባላችሁበት ቦታ የምንለቃቸው መረጃዎች ይደርሳችኋል። የምንለቃቸውን ጥዑም ጥዑም ማዕዶችና ዝግጅቶች መቃረምን ከሻታችሁ ወዲያውኑ የቤተሰቦቻችን አባል ሁኑ ልንል እንወዳለን። የአበው አባቶቻችን በረከታቸው፣ ድል የማትነሳም ሃይማኖታቸው፣ ጥርጥር የሌለባት እምነታቸው ከሁላችን ጋር ጸንታ ትኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።